ግን የደስታ ምንጭ ነው ብላችሁ የምታስቡት ሰው የሀዘናችሁ ምንጭ ሲሆን
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፋንድሻ ቤተሰቦች እንደምናችሁ፣ ሰላም ናችሁ? እኔ ደህና ነኝ። ኢድ ሙባረክ፣ ኢድን ሰዒድ። የኔ ምርጦች፣ የኔ ተወዳጆች እንኳን አደረሳችሁ። መልካም ኢድ፣ የሰላም፣ የፍቅር፣ የዒባዳ፣ የደስታ ዒድ ያድርግላችሁ የኔ ውዶች። እንኳን ደረሳችሁ እስከ ሙሉ ቤተሰቦቻችሁ። ሁልጊዜም በሰላም በጤና ከአመት አመት ከአመት አመት ድረሱልኝ። ረዥም እድሜ ከጤና ጋር፣ ከሪዝቅ ጋር፣ ከደስታ ጋር። ቀጣይ አመት ደግሞ ሀሳባችሁ ሁሉ ተሳክቶ በቤታችሁ ልጅ ወልዳችሁ በደስታ በሰላም ከባላችሁ ከእናትና ከአባታችሁ ጋር ሆናችሁ በሀገራችሁ ለማሳለፍ ያብቃችሁ። ያረቢ ሁላችንም አላህ ያሰባችሁት ሁሉ ይሳካ። ዱዓ ስታደርጉ እንደዋላችሁ የውመል አረፋ ትላንትናም ትልቅ ተስፋ አለ ኢንሻአላህ። ከዚህ ለጥቄ ደግሞ ሌላ ቪዲዮ ልክላችኋለሁ። የኢድ ዝግጅት ከኔ ጋር ምን ይመስላል የሚል ሁለት ልጆችም የቻናል ቤተሰቦች ስለመጡ እናሳያችኋለን። በጣም ወዳቸው እና ሌላው ሲቀጥል ደግሞ እስኪ መጀመሪያ ዘና ላደርጋችሁ ፈልጋለሁ። እሺ ውዶች፣ መጀመሪያ ለ20 ምናምን አመት ማለት ነው፣ ለ20 ምናምን አመት ፋንድሻዬ ጸባይሽ አስቸገረኝ፣ አልተመቸሽኝም፣ አትሆኝኝም፣ በደልሽኝ፣ ምን አልሽ ሳትል ለ20 ምናምን አመት በቅድሚያ እሷን ነው እንኳን አደረሰሽ ማለት የምፈልገው ከሁሉም በፊት ማለት ነው። ለ20 ምናምን አመት ጉድ ልነግራችሁ ነው ስለ እሷ ማለት ነው። ሳትታክተኝ በቃ ችላኝ ማለት ነው ከኔ ጋር ተዋህዳ ተስማምታ እዚህ ለደረሰችው ለራሴ ለነፍሴ እንኳን አደረሰሽ እላታለሁ ለፋንድሻዬ። ሌላ በሁለተኛ ለብዙ አመታት እየወደቀች እየተነሳች ሳትከዳኝ እንደ ጓደኛም ጓደኛ ሆናልኝ፣ ማታ እንቅልፍ እምቢ ሲለኝ እያስተኛችኝ እያባበለችኝ፣ ሲደብረኝ እያዝናናችኝ፣ እናንተን ከመሰሉ ምርጥ ቤተሰቦቼ ጋር ያስተዋወቀችኝ የኔ ውድ ዘመዴ ጓደኛዬ ሁለ ነገሬ ስልኬ እሷንም እንኳን አደረሰሽ እላታለሁ። እነዚህ ነገሮች ለእኔ important ናቸው። ሰምታችኋል። እና የኔ ውዶች ትንሽ ፈገግ እንድትሉልኝ ብዬ ነው። ደግሞ 20 ምናምን ዓመት ጓደኛ ማነች እስቲ ቆይ ብላችሁ ስትጠብቁ በዚህ እንትን ልበላችሁ ብዬ ነው። ፈታ እንድትሉልኝ ፈልጌ ነው የኔ ውዶች። ኢዱን የሰላም የፍቅር አላህ ያደርግላችሁ። አደራ ተደሰቱ እሺ፣ እንዳይከፋችሁ። በሰው ሀገር ነኝ በሰው ቤት ነኝ ምናምን ብላችሁ እንዳይከፋችሁ። አማና አሌይኩም። እንዳውም እኛ ነን ኢትዮጵያ ካሉት ሰዎች በላይ መደሰት ያለብን እኛ ነን። እኛ አረብ ሀገር ያለን ለምን በሉኝ፣ ኢትዮጵያ ብንሆን ማለት ነው እየተማርን ከሆነ የምናገኘው የትምህርት እውቀት ብቻ ነው። ስራ ከሆነ ያለን የምናገኘው ብር ብቻ ስራ ብቻ ነው። እዚህ ሳውዲ አረቢያ ስንኖር ግን ሁለገብ ነን። ትምህርታችን እንማራለን፣ በትምህርታችን እንበለጽጋለን። ሁለተኛ ጥሩ ገንዘብ እየተከፈለን አላማችንን እናሳካለን። እኛ እኮ ለፊውቸራችን ትልቅ ነገር ስለምንስል ነው ዛሬ እየሰራን እኮ ያለው እኛ ተገደን አይደለም። ነገ የተሻለ ህይወት እንድንኖር፣ ነገ ዛሬ እኛን ቀጥራ እንደምታሰራን እንደ ሴትዮዋችን አይነት ህይወት ነገ እንዲኖረን፣ ነገ የተንጣለለ ቪላ ውስጥ ለመኖር፣ ነገ ደስ የሚል ህይወት ለመኖር ነው ዛሬ የምንለፋው። ስለዚህ ለምን ዛሬ ከቤተሰቦች ጋር ዒድ ሀገር ያልሆንኩም ብለን ሊከፋና አይገባም። ብላክስ ኢትዮጵያ ካሉ በላይ ልንደሰት ይገባል። እንደ ኢትዮጵያ እኮ በነገራችን ላይ 1 ኪሎ ሽንኩርት ራሱ ስንት ብር እንደው ባያችሁ ኑሮ ጨሷል። በዛ ላይ ደግሞ እንዳልኳችሁ ነው እኛ እዚህ አረብ ሀገር ላይ ስንኖር ሁለገብ ህይወት እየኖርን ነው። ገንዘቤን አገኛለሁ፣ ጥሩ ገንዘብ ይከፈለኛል ሰርቼ። ሁለተኛ ዲኔን እማራለሁ፣ ሶስተኛ ደህና ነገር ጠጥቼ ራሴን እጠብቃለሁ፣ ደህና ነገር በልቼ ራሴን እጠብቃለሁ፣ ጥሩ ጥሩ ስልክ እየገዛሁ እዝናናለሁ። ሰምታችኋል። በእውነት ነው የምላችሁ ከምንም በላይ እኛ በአረብ ሀገር ያለን እህቶች ወንድሞች አላህ ልናመሰግን ይገባል። እንኳን ከፋኝ በሰው ሀገር በሰው ቤት ኢድ አሳለፍኩ ብለን ልናዝን ቀርቶ ከማንም ከምንም በላይ እኛ ነን አላህ ልናመሰግን የሚገባው። ስለዚህ አላህን አመስግኑ፣ አልሐምዱሊላህ በሉ፣ አላህ ይጨምርላችኋል። ስላደረገልን ጸጋ ሁሉ ስናመሰግን ተደስተን አዲሳችንን ገዝተን ምነካ እንደመወዛለን አዲስ ልብስ። አሁን ደግሞ ሱቅ መሄድ አይጠበቅ፣ ጠለብ ነኝ የለ ምን የለ፣ ሁሉም ነገር ኦንላይን ሆኗል። በኦንላይን ድውል አድርጋችሁ እንደኔ ቢጤዋ ነጋዴ አምጪልን ነው ቤትሽ ደርስ ግጭ ታደርግልሻለች እየፈለግሽውን አለቀ። ትለብሻለች፣ ትዘንጫለች፣ ጫማ፣ ልብስ ጥብስ ብትፈልጉ በኦንላይን ቤትሽ ድረስ ገጭ ነው። እንጀራ ብትፈልጊ በኦንላይን ቤትሽ ገጭ ነው። ሽሮ በርበሬ ብትፈልጊ ቤትሽ ገጭ ነው። ስጋ ብትፈልጊ ቤትሽ ገጭ። ሁሉም ነገር በቃ አቤትሽ በቃ ብርሽን ስትሽ ታዣለሽ። ሾለክ ብለሽ አታረቦቹ እንኳን እንዲያውሽ ካልፈልሽ ሾለክ ብለሽ ተቀብለሽ ማስገባት ነው። አዋሽ እንደሚጠርግ ሰው መስለሽ እና በቃ ሁሉም ነገር ቀላል ነው እና ህይወታችን ተቃሎ ደስ በሚል አህዋል ላይ ነን ያለ ነው። ስለዚህ አላህን ልናመሰግን ይገባል። ከኛ በላይ አላህን የሚያመሰግን ሰው እዚህ ምድር ላይ መኖር የለበትም። እሺ እኛ በአረብ ሀገር ያለን እህቶች ወንድሞች ደስተኛ ልንሆን እንዳውም አልሐምዱሊላህ ለእኛ እንዳረክ ለማንም አላረክ ብለን አላህን ከማንም በላይ ልናመሰግነው ነው የሚገባው። እሺ ሀባይቢ እንኳን አይደለም እኛ ልናዝን፣ ኧረ ቢስሚላ እንዴ በሰው ሀገር ኢድ በሰው ቤት ኢድ ስንት አመቴ ምናምን ምናምን ሲሉ ስሰማ ደስ አይለኝም። በጣም ነው የምናደደው። እንዴ እኔም እኮ አዲስ አይደለሁም። እኔም እንደናንተ ቆይቻለሁ፣ ግን ደስተኛ ነኝ። ለምን እኔ እኮ እየሰራው ድሀ ቤተሰቦቼን እረዳለሁ። እኔ እኮ እየሰራው ራሴን ከድህነት ለማውጣት እየጣርኩ ነው። ነገ ድህነት እንዳያጋጥመኝ፣ ነገ ዘመናዊ ህይወት እንድኖር፣ ነገ በሰዓት በእንጨት የተጨመላለቀ ቤት እንዳልኖር፣ ነገ ጥሩ ቪላ ቤት እንድኖር፣ ደስ የሚል ህይወት፣ ቅልል ያለ ህይወት እንድኖር፣ ነገ በሰራተኛ እንድኖር፣ ነገ ያማረኝን እንድበላ፣ ነገ ያመረኝን እንድለብስ፣ ነገ ልጆች ያመራቸው እንዳበላቸው፣ ያመራቸው እንዳለብሳቸው ለምወልዳቸው ልጆች ነገ ፈታ ብዬ ለባለቤቴ ሁልጊዜ ውብ ሆኜ ሽንቅጥቅጥ ብዬ ፋሽን ፋሽን እየለበስኩ እምር እንዳለብኝ ቁልጭልጭ እንዳልኩኝ ለመኖር ነው ዛሬ የምሰራው። ብር ከሌለኝማ ምን ቁልጭልጭ እላለሁ? እየተግማማው እሱ የገዛልኝን ቀሚስ እያጠብኩ እየለበስኩ እኖራለሁ። በዚህ በኑሮ ውድነት ባልሽ እንዴት ነው የፈለግሽውን ነገር በየጊዜሽ የሚገዛልሽ? ለራስሽ መስራት አለብሽ። ነገ ውብ ሆነሽ ለመኖር ዛሬ መበርታት አለብሽ። ስለዚህ ለነገው ቀኔ፣ ነገ ለምኖረው ህይወት፣ ለነገው ስኬቴ ነው ዛሬ እየለፋ ያለው። ስለዚህ ደስተኛ ነኝ። ለምን ይከፋኛል? በእውነት ደስ ብሎኝ ነው የምሰራው። ደስ ብሎኝ ቅልል ብሎኝ። እናንተም እንደዛ መሆን አለበት። ነገ ኢድ ነው አይደለ? እየበላን ከአረቦቹ ጋር እያጸዳን ሻወራችንን ወስደን ፏ ብትን ብለን ተውበን። ወላሂ እኔ በጣም ነው እኔ በነገራችን ላይ ማለት ነው በጣም ነው ፏ የምለው አረቦቹን ቤት በጣም ነው ፏ የምለው። በእርግጥ እኔ አረቦቹ ቤት ተወሰነ ሰርቼ ቤት ሄጄ አሳልፋለሁኝ። እንደዛ እንኳን የማትሆኑ ካላችሁ ለእናንተ ምንም ነገር እንዳይሰማችሁ sorry። በነገራችን ላይ የገብስ ኪነቶ ሰርቻለሁ እና እሱን ጠጥቼው ነበር። አሁን ለመቅመስ የሆነ ነገር እዚህ ጉሮሮዬ ጋር አለ። ገብሱ ወርዶ ነው መሰል። ቆይ ላስወጣ፣ ይቅርታ። እና ለዛ እና ገብስ ሰርቻለሁ። ስሩ ምን እዚህ ወላሂ ነው የምላችሁ። አንድ ጉድ ገብስ ስንት ብር እንደገዛ ታውቃላችሁ? 10 ብር አንድ ጉድ ገብስ። ባለፈውም እንደዚህ በ10 ብር ገዝቼ ሰርቼው ለጓደኛ እንደውም ገብስ ሰጥቻት። ርካሽ ነው እዚህ እንትን አለላችሁ። እሺ ሀባይቢ አጣር ውስጥ አለላችሁ። ካጣራችሁ ግዝት አድርጋችሁ ስሩ። ኪነቶ ካመራችሁ አረቦች ቤት ሰርታችሁ መውጣት ትችላላችሁ። እና እንደዛ ነው። እጃዛ ቤትም ከሆነ የምትሄዱም ከሆነም እንደዛው ደስ እንዳላችሁ ደስ ባላችሁ ቦታ አሳልፉ። የአረቦች ቤት አሳልፉ፣ ቤት አሳልፉ አለም ደስ ባላችሁ ቦታ አሳልፉ። እኔ አሁን ስራዬን ሰርቼ ቤት ሄጄ አሳልፋለሁ ከጓደኞቼ ጋር። ለምን አልባሳትም ስለምሸጥ ግዴታ ቤቴ መሄድ አለብኝ። ለኢድ ነው ደግሞ እኛ ዋና ገበያችን፣ customer ን በደንብ የሚመጣልኝ ማለት ነው። ስለዚህ ከዛ አንጻር ጓደኞቼ ጋር ማሳለፍ ስለምፈልግ ሰርቼ እሄዳለሁ እዛ። ግን አብዛኛው ብዙ ሰዓቱን እዚህ ነው፣ ዋናውን ኢዱን እዚህ ነው የማሳልፈው ለእሷ እየሰራው። ከዛ ስራዬን ስጨርስ ወደ ማታ ነው ወደ ቤት የምሄደው ማለት ነው። ስለዚህ በዛ መልኩ ደስተኛ ሆነን እናሳልፍ። እንዴ ያመረንን እንግዛ፣ ያመረንን እንልበስ፣ ያመረንን እንጠጣ፣ እንብላ። ደመወዝ አለን፣ ጥሩ ደመወዝ ነው ያለን አልሐምዱሊላ። እንደኛ እኮ ምነካችሁ ኢትዮጵያ ሰው ኑሮ ጨሶበት እንዴት ስደት በወጣሁ እንዴት መንገድ አግኝቼ ስደት በወጣሁ እኮ እያለ ስንቱ የሚያለቅስበት ሰዓት እኮ ነው። ታዲያ እኛ አላህ ስደት ላይ አስቀምጦን ሰርተን ራሳችን እንድንለውጥ አግርቶልን፣ ቤተሰብ እንድንረዳ አግርቶልን። ምነካችሁ ለነገ ህይወታችን እያመቻቸን ያለ ነው። ቤት የምትሰሪ እኮ ነገ እኮ እንዳትቸገሪ ነው። ብር ባንክ የምታጠራቅሚ እኮ ነገ እንዳትቸገሪ ነው። ይሄ እኮ አንቺ እኮ እየኖርሽ ያለሽ እዚህ በኢድም ሰራሽ ምንም አልሽ እኮ ለነገ ስኬትሽ ነው። ለምንድን ነው የምታዝኒው? ለምን የበታችነት ስሜት ይሰማሻል? አንቺ እኮ ነገ እንደ ሴትዮሽ አይነት ህይወት ለመኖር ነው ዛሬ የምትለፊው እንጂ ዝም ብለሽ ያለ ዓላማ አይደለም አረብ ቤት ስንሰራ። እኔ በጣም ደስተኛ ሆኜ ነው የማሳልፈው። አልሐምዱሊላህ ማሻአላህ በሉ። ለምን አዝናለሁ እንግዲህ? ሰው የሚያዝነው እየሰራ ለውጥ ከሌለ ነው። እየሰራ ብሩን ለማንም ወንድ የሚያበላ ከሆነ አዎ ያቺ ልትበሳጭ ትችላለች። እኛ ግን ቤተሰብ እየረዳን ራሳችን ለመለወጥ እያጠራቀምን እንዴ ምን ነካችሁ?
እኔ በጣም ደስተኛ ነኝ። አረብ ጌታዬ፣ እኔ በጣም ነው የምወደው አረብ ሀገርን። ምነካችሁ ከአማዞን ብፈልግ አሁን በቀደም አንድ ጉር ልብስ ማለት ነው 3000 ምናምን ሪያል ነው ልብስ የገዛሁት። ታምናላችሁ? ይሄ የለበስኩት ጅኬት እንኳን ስንት አይነት ባለፈው አንዱ ቀይ የለበስኩት ጅኬት አይታችኋል። ይሄ ወደ ወርድ ሄደ ነው አለ። አሁን እንግዲህ በተከታታይ እንግዲህ ፏ እያልኩ ነው የምመጣባችሁ። ከአማዞን ላይ የጫማ ጉድ የልብስ ጉድ ብታዩ፣ የአልጋ ልብሱ የሚያማምር፣ እዚህ አልጋዬን ቅይርይር እያረኩ ነው የምተኛው። ፏ ብዬ እየቀያየርኩ በየቀኑ ወላሂ ነው የምላችሁ ብታዩ እንዴት እንደገዛሁ ማለት ነው። ደግሞ እኔ ይሄን ስለገዛ ይሄን ያህል ብር አውጡ እያልኳችሁ አይደለም፣ ሄዳችሁ እንዳገዙ። እኔ አንዴ እንደዚህ በብዛት ገዝቼ ለብዙ ስለማስቀምጠው ቪዲዮም ቲክቶክ ምንም ላይ መስራት ስለምፈልግ በየቀኑ ያኔ አንድ ልብስ ለብሳችሁ ተመሳሳይ ልብስ ለብሳችሁ 2 3 4 5 10 ከሆነ ለብሳችሁ መቀየር አትችሉም። እንደዚህ በብዙ ሲኖር ግን በየቀኑ ፏ እያልኩ ሰራበታለሁ። So ቲክቶክ እና ዩቲዩብ ላይ ስሰራ ደግሞ ጥቅም አለኝ፣ እተካዋለሁ ያንን እንትን ያልኩትን ኢንሻአላህ ቢኢዝኒላህ። ለዛ ነው ሀባይብ እሺ። እና ይሄንን ግን ማድረግ የቻልኩት ምንድነው ስራ ስለምሰራ ነው። አላህ ስለረዘቀኝ፣ አላህ አረብ ሀገርን ስላገራልኝ አረብ ሀገር ሰርቼ ነው። ታዲያ እንዴት ነው በአረብ ሀገር የማደስተው? ኢትዮጵያ ቢሆን ይህን ያህል ብር አውጥቼ የት አባቴንስ ነው ልብስ የምገዛው እንዴ? ኢትዮጵያ እኮ ለአመት በዓል እኮ ልብስ ነው የሚገዛልን፣ ብርቃችን እኮ ነው። ለአመት በዓልና ለትምህርት ቤት ምዝገባ ጊዜ ታውቃላችሁ አይደለ? እንደዚህ እንደፈለግን 10 ጊዜ እንደዚህ። አሁን እኮ እዚህ እኮ ምስቲ ሰቡት እስኪ እስከቡት እስኪ አሁን የሆነ ልብስ ይመረኝ፣ የሆነ ኦንላይን የሆነ አማዞን ላይ ሆነ ሺኢን ላይ ሆነ አሁን የሆነ ልብስ ይመረኝ ቶሎ ነው የማዘው። ማንንም አልጠይቅም፣ ከኪሴ መዘዝ አድርጌ ማለት ነው። ከዚህ በላይ ምን እድል አለ? ከዚህ በላይ ምን ደስታ አለ? እዛ እኮ ሲያምረኝ ስንት ቡቲክ ልብስ እንኳን አይቼ አልቅሼ የተማጥኝ አባቴን ነው የማስገዛው። ለራሴ ትየት አመጣለሁ? ደሃ ነበርን አይደለ? ሰው አላህ ደግሞ አግናና ሊዮም ዛሬ ሀብታም አድርጎናል። ሲሆን አላህን እያመሰገንን አልሐምዱሊላህ እንደዛ አይነት ጸጋ ስለሰጠህን ብለን ኢዳችንን በሰላም በደስታ በፍቅር እናሳልም። ኢድ ማለት በነገራችን ላይ ኢባዳ ነው፣ ኢባዳ ነው፣ አምልኮ እኮ ነው። ኢድ እኛ ለምን ደስተው አምልኮ ነው። አላህን ያዘን በኢድ እንድንደሰት። ስለዚህ አምልኮ ነው። በአላህን ተደስተን ስናመልከው ደግሞ ያለብን አላህ ደግሞ የሰጠንን ብር ጥሩ ልብስ ገዝተን ለብሰን ጥሩ ምግብ ስንበላበት አምሮብን ደስ ብሎ ማየት ይፈልጋል አላህ። ብር ሰጥቶንም አልብሶንም አጠጥቶንም ሁልጊዜም ችግርና ችግር የምንጠራ ከሆነ፣ ራሳችንን ማንጠብቅ ከሆነ፣ ሁልጊዜም ቡታቡቲ የምንለብስ ከሆነ፣ አዲስ የማንለብስ ከሆነ፣ በየዓመት ባሉ እየየኝ የምንል ከሆነ እየሰጠን ሪዝቃችን ይሸሸናል፣ ብር ይጠላናል። ምክንያቱም እኛ ብር አጠቃቀም ስላላወቅን አላህ ብሩን ያረቅብናል ማለት ነው። ስለዚህ በሚሰጠን ነገር ተጠቅመንበት አላህን እያመሰገንን ደስተኛ ሆነን ዒዳችንን እናሳልፍ። ኢዱን ሰዒድ ደስተኛ ሁኑ የእኔ ፍቅሮች። Bye bye።